ውድ የአሃዱ ቤተሰቦች፣ ኢትዮጵያ በአንድነት፣ በህብረት፣ በታላቅነት ታፍራና ተከብራ እንድትኖር ብዙዎች ዋጋ ከፍለውላታል። ከነዚህ ውስጥ ደግሞ አብላጫው በጦር ሜዳ ውስጥ ሕይወቱን ሰጥቶላት በደምና ባጥንቱ ኢትዮጵያዊነትን አጽንቷል። ኢትዮጵያ የመስዋዕትነት ምድር ናት። የዛሬዋ ኢትዮጵያ የብዙ ውጣ ውረዶችና ትንቅንቆሽም ውጤት ናት። በዛሬው ኢትዮጵያዊ ስንክሳራችን የምናነሳሳቸው ሰው ረጅሙን የዕድሜያቸውን ክፍል በጦር ሜዳ አውለው ለሀገራቸው ታላላቅ ውለታ አበርክተው ስላለፉት ግዙፉ ሰው ስለ ጀነራል ውበቱ ጸጋዬ ይሆናል። ጥበቡ በለጠ ነኝ። ኢትዮጵያ የታላላቅ የጦር መኮንኖች ሀገር ናት። በጦር ግንባር ተሰልፈው ለአንድነቷ ከተዋደቁ የምንጊዜም ስመጥር ጀግኖች መካከል ጀነራል ውበቱ ጸጋዬ አንዱ ናቸው። እኚህ ጀነራል ከልጅነት እስከ ዕውቀት የኖሩላት ስለ ኢትዮጵያ ነበረ። በተለይ ደግሞ ኢትዮጵያ የባህር በሯን ዳር ድንበሯን በመጠበቅ ረገድ የጀነራል ውበቱ ጸጋዬና የጓደኞቻቸው ገድል በጦር ሜዳ ውሎዎች ውስጥ በቀዳሚነት ከሚዘከሩት ውስጥ አንዱ ናቸው። ሰኔ 12 ቀን 1933 ዓመተ ምህረት በጎንደር ከተማ ፊት ሚካኤል ደብር አጠገብ ከአባታቸው ከአቶ ጸጋዬ ይመርና ከእናታቸው እህልነሽ ገብረ ሚካኤል የተወለዱት ጀነራል ውበቱ ጸጋዬ የሕይወት ታሪካቸው በብዙ ገድሎች የተሞላ ነው። የጀነራል ውበቱ ጸጋዬ እናት አለ አንድ አልወለዱም ነበረ። አንድ ልጅ፣ እሱም ውበቱ ጸጋዬ ነበረ። እናቱን በ9 ዓመቱ በሞት የተነጠቀው ውበቱ በልጅነቱ ሐዘንና ብቸኝነት ተሰማው። ወንድምና እህቶችም ስላልነበሩት የዓለም ሁኔታ አስጨነቀው። ጎንደሬዎች ግን ይህንን ሕፃን ልጅ ማጽናኛ ነበራቸው። እንዲህም እያሉት ይነግሩት ነበረ። አጼ ቴዎድሮስ እኮ አንድ ለእናቱ ነበረ። አንድ ብቻውን ሆኖ ተፈጥሮ ኢትዮጵያን አንድ ትልቅ አገር ያደረገ ነው። አንድ ልጅ ሆኖ ታላቅ ጀግና ነበረ። በጦር ሜዳ ተሸንፎ የማያውቅ ነው። ይኸው እስከ ዛሬ ድረስ የሚነገር አባባል አለ። እናት አባቱ አለ አንድ አልወለዱ፣ አባት አጠካሳ ያ ወንዱ ያ ወንዱ ይባላል። አንተም እንደ ቴዎድሮስ አንድ ለእናቱ ሆነህ ብዙ ለኢትዮጵያ ትሆናለህ እያሉ ውበቱ ጸጋዬን የጎንደር ሰዎች አሳደጉት። የቄስ ትምህርቱን አጠናቆ ወደ መደበኛ ትምህርት ቤት ወይም አስኳላ እዚያው ጎንደር ከተማ ጻድቁ ዮሐንስ የጀመረው ውበቱ ጸጋዬ ገና ከልጅነቱ ጀምሮ በትምህርቱ የቀለም ቀንድ የሚባል ሆነ። ከክፍሉ ብቻ ሳይሆን ከአጠቃላይ ክፍል አንደኛ እየወጣ የሚሸለም ነበረ። በአንድ ወቅት ንጉሥ አፄ ኃይለ ሥላሴ ጎንደርን ሲጎበኙ ተማሪዎችን ለማየት ወደ ጻድቁ ዮሐንስ ትምህርት ቤት ይሄዳሉ። እዚያ እንደደረሱ ተማሪዎቹ ጻዳ ልብሳቸውን ለብሰው በሰልፍ ይቀበሏቸዋል። ከሰልፈኞቹ መካከል በቁመቱ ዘንከት ያለ መልከ መልካም የአምስተኛ ክፍል ተማሪ ውበቱ ጸጋዬ ቀልባቸውን ሳበ። ጠጋ ብለው ጸጉሩን እያሻሹ የተለያዩ የትምህርት ጥያቄዎችን አቀረቡለት። ሁሉንም ጥያቄዎች መለሰላቸው። አድንቀውት አበረታተውትም ሄዱ። ከጥቂት ጊዜ በኋላ በግርማዊነታቸው ትእዛዝ የአምስተኛ ክፍሉ ተማሪ ውበቱ ጸጋዬ አዳሪ ትምህርት ቤት እንዲማር ዕድል ተመቻቸለት። ከትምህርቱ ጋር የሚያስበው ግን የኢትዮጵያ የጦር ሰራዊት አባል መሆን ነበር። ምኞቱ ሁሉ እንደ አፄ ቴዎድሮስ የኢትዮጵያን አንድነት የማስጠበቅ ሕልም ነበረ። የሁለተኛ ደረጃ ተማሪ ቤት 10ኛ ክፍል ሳለ ገነት ጦር ትምህርት ቤት ገባ። ወታደራዊ ትምህርቱን አጠናቆ በ1951 ዓ.ም. በምክትል መቶ አለቅነት ማዕረግ ከገነት ጦር ትምህርት ቤት ተመረቀ። ወዲያውም የተቋረጠውን ትምህርቱን ኬንያ ከሚገኘው British Tutorial College በተልእኮ ትምህርት እየተማረ ከእንግሊዝ ሀገር ዲፕሎማ ተቀበለ። ከዚያም በቀዳማዊ ኃይለ ሥላሴ የአሁኑ የአዲስ አበባ ዩኒቨርሲቲ የሕዝብ አስተዳደር ወይም public administration ም ተምሯል። በአሜሪካን ሀገርም የእግረኛ መኮንን ትምህርት በመማርም ተመርቋል። አሁን ወደ ታላቅነት ተግባር ወደ አንቱታነትም ከፍ አሉ። በውትድርናው ዓለም እስከ ጀነራል ማዕረግ ድረስ የተጓዙት ውበቱ ጸጋዬ በሕይወት ዘመናቸው በርካታ አገልግሎትን ለሀገራቸው አበርክተዋል። ከ1952 ዓ.ም እስከ 1953 ዓ.ም ድረስ የኮንጎ ዛየር የሰላም አስከባሪ ዘማች ሆነውም ሰርተዋል። ከ1953 ዓ.ም እስከ 1958 የአራተኛ ክፍለ ጦር አዛዥ ልዩ ረዳት ሆነውም ሰርተዋል። ከ1958 ዓ.ም እስከ 1959 ድረስ በአሜሪካን አገር ለትምህርት ቆይተው ከዚያም ከመጡ በኋላ እስከ 1961 ዓ.ም በባሌና በሲዳማ አገልግለዋል። ከ1961 ዓ.ም እስከ 1962 ዓ.ም የአራተኛ ክፍለ ጦር ማሰልጠኛ ትምህርት አዛዥ ሆነው ከከፋና ከጅማም አገልግለዋል። ከ1962 ዓ.ም በኋላ ወታደራዊ ትምህርትን በማስተማርና በልዩ ልዩ የኢትዮጵያ የጦር ሰራዊት አደረጃጀት ውስጥ በከፍተኛ አመራርነት ያገለገሉ ናቸው። ኤርትራ ውስጥ ከሻዕቢያ ጋር በተደረገው ጦርነት ረጅሙን ዘመናቸውን ሲፋለሙ ቆይተዋል። ጀነራል ውበቱ ጸጋዬ በናቅፋ ግንባር ኤርትራ ውስጥ የናደው እዝ ዋና አዛዥ፣ በኋላም የሁለተኛው አብዮታዊ ሰራዊት አዛዥ ሆነው የኢትዮጵያን የባህር በር ለማስጠበቅ ከሻዕቢያ ጋር ሲፋለሙ ኖረዋል። የብሔራዊ ውትድርና ሲቪል መከላከል መምሪያ ኃላፊም ሆነው እስከ 1981 ዓ.ም ሰርተዋል። በፕሬዝደንት መንግስቱ ኃይለማርያም ቢሮም ወታደራዊ አማካሪ ሆነው ሲያገለግሉም ቆይተው በግንቦት 8 ቀን 1981 ዓ.ም የመፈንቅለ መንግስት ሙከራ ሲደረግ ተጠርጥረው ታስረው እስከ 1983 ዓ.ም ግንቦት ወር ድረስ እስር ቤትም ነበሩ። ከዚያም ፕሬዝደንት መንግስቱ ሀገር ለቀው ሲሄዱ ጀነራል ውበቱ ጸጋዬ ከእስር ተለቀቁ። በኋላም ወደ አሜሪካን ሀገር ተሰደው እዚያው ኖረው 707 ገጾች ያሉትን ሁሉም ነገር ወደ ሰሜን ጦር ግንባር የሚለውን ግዙፍ መጽሐፍ አሳትመው ስለ ሀገረ ኢትዮጵያ ታላቅነት በየመድረኩ ባገኙትም አጋጣሚ ሁሉ ሲያስተምሩ ኖረው አልፈዋል። የሦስት ልጆች አባት የነበሩት ጀነራል ውበቱ ጸጋዬ ስለ ልጆቻቸው በአንድ ወቅት ሲነግሩኝ እንዲህ አሉኝ። እኔ አብዛኛውን ሕይወቴን በጦር ሜዳ ላይ ነበር ያሳለፍኩት። ልጆቼን አሳድጋ አስተምራ ለከፍተኛ ወግ ማዕረግ ያበቃችው ባለቤቴ ወይዘሮ ምንትዋብ ሰይፉ ናት። ምስጋናው የእሷ ነው ብለውኝ ነበረ። ዛሬ ሁለቱም ጥንዶች የሉም። ፈጣሪ ነፍሳቸውን ይማርልን፣ ኢትዮጵያንና ሕዝቧንም ይባርክልን።